ኢትዮጵያ የበርካታ ጸጋ፣ የብዙ ሀብትና የታሪክ ባለቤት ናት። በዚያው ልክ ኢትዮጵያ የመከራ ምድር፣ የጦርነትና የዘመቻም ሀገር ናት። ከቅርብ ጊዜ ወዲህ ደግሞ የክፍፍል የጥላቻ ፖለቲካ ማዕከል ሆናለች። ከዕለት ተዕለት ይሻሻላል እየተባለ ተስፋ የተደረገበት የጥላቻና ጽንፍ የረገጠ የዘረኝነት አካሄድ አሁንም መንገዱን የበለጠ እያሰፋ በመሄድ ላይ ይገኛል። በአፍ ሲወራ በትርክት ሲዘከር የኖረው አሁን ምድር ላይ ወርዶ ብዙዎችን ጨርሷል። ዛሬም መሬት ላይ ያሉት ጦርነቶች ላለፉት 50 ዓመታት የተሰሩ ሴራና የጥላቻ ውጤት ናቸው። አንዱ አንዱን እየወለደ አሁን የቆምንበት ቦታ ላይ አድርሶናል። 3000 ዓመታት የተከተልነው አሁንም ያለቀ ቀንቶስ እንዴት እንላቀቀው? ከጦርነትና ከጥላቻ ለመላቀቅስ ምን ይደረግ? አብራችሁን ቆዩ። አመንም አላመንም ጦርነት እስካለ ድረስ ውድመት አለ። እድገት የሚባል ነገር ፈጽሞ አይኖርም። ምክንያቱም ለማልማት ረጅም ጊዜ ያስፈልጋል። ለማውደም ግን ጥቂት ጊዜያት ብቻ በቂ ናቸው። ጦርነት ደግሞ ውድመት መገለጫው ነው። ትላንት አውድሞናል። ብዙ ቦታዎች ወደ ኋላ ተመልሰዋል። በትግራይ ክልል ተጀምሮ አፋርና አማራን ያወደመው ጦርነት ኢትዮጵያን ብዙ ወደ ኋላ መልሷታል። አሁን በአማራ ክልል እየተደረገ ያለው ጦርነት አንድ እርምጃ ወደፊት ሁለት ወደ ኋላ እያስኬደን ይገኛል። ባለፉት ዓመታት በኦሮሚያ ክልል የቀጠለው ውጊያ እጅግ አስከፊ ጉዳት አድርሷል። አርሶ አደሩን አጎሳቅሏል። የማህበረሰቡን ስሪት አናግቷል። ኢትዮጵያ ጦርነት እስካላቆመች ድረስ የተሟላ እድገት ልታገኝ አትችልም። ጦርነት በባህሪ ውድመት አለው፣ ውስጡ ጥላቻ አለው። ጥላቻ መፍጠር ካልተቻለ ጦርነት አይኖርም። ጦርነት የሚቀጠለው በጥላቻ ነው። ለጦርነት ተብሎ የተዘራ ጥላቻ ለሰላም ጊዜም ይተርፋል። ኢትዮጵያውያን ዛሬ ሳይሆን ቀደም ብለን ከዓለም ወደ ኋላ ቀርተናል። ለምን ከተባለ መልሱ ጦርነት ነው። ሪፖርተር በልናገር አምዱ ይዞት የወጣ የሳሙኤል ረጋሳ ጽሑፍ በተለያየ ዘመን በኢትዮጵያ ውስጥ በሕዝብም በመንግስትም የሚታወቅ የሽብር ታሪክ ዘመን ነበር ይለናል። በደርግ የነበረው ሽብር ቀይና ነጭ ተብሎ መልክ ወጥቶለት በሁለት ተከፈለ ነበር። የዚያን ዘመን ፍልስፍና አንድ ትውልድ ጨርሶ አልፏል። ከዚያ ቀጥሎ የመጣ የብሔር ብሔረሰቦች ፖለቲካ ነው። መርሁም አንድ ህዝብ አይደለንም፣ የተለያየንን፣ በቋንቋችን ብዛት ልክ የየራሳችን መንግስት እናቋቁማለን የሚል እሳቤ ነበር። ከነ ጉድለቱም ቢሆን አንድነታችንን ስናጠናክር እንዳልኖር የመለያየታችን መንገድ ወለል አድርገን ከፈት ነው። ለሁሉም ብሔር የየራሱ የሆነ ጠላት ከሌላ ብሔር ተፈጠረለት። የተነገረውንም ሰምቶ አመነ። የአስተሳሰብ በሰሜኑ የሀገራችን ክፍል ላይ ትልቅ ተጽዕኖ ስለፈጠረ የሀገሪቱን አንድ አካል የነበረችውን ኤርትራን ከኢትዮጵያ ገነጠላት። የዚህ ፖለቲካ ዘይቤ በብሔሮች መካከል ጥልቅ የሆነ የጠላትነት፣ የመፈራራትና የመጠራጠር አስተምሮ ስላለው ላለፉት 50 ዓመታት በረባውም ባረባውም ሁሉ ትልልቅ ጦርነቶችና ግጭቶች እየፈጠርን በሚሊዮን የሚቆጠሩ ለጋ ወጣቶች አልቀዋል። ባለፈው የሰሜኑን ጦርነት ብቻ ህወሓቶች በሚሊዮን የሚቆጠር ለጋ ወጣት በጦርነቱ እንደሞቱባቸው ሲገልጹ፣ በመንግስትም በኩል ሊሞቱ የሚችሉትን ብንገምት እንደ ሀገር ያጣናቸው ትኩስ ኃይሎች ቁጥር መገመት አይከብድም። በጣም የሚያሳዝነው ግን ያለፈው ብቻ ሳይሆን መጪው ዘመን በዚህ ወይም በባሰ ሁኔታ በአብዛኛው የአገሪቱ ክልሎች ሊቀጥል እንደሚችል ምልክቶች መኖራቸው ነው። ትግራይ ውስጥ በአሁኑ ሰዓትም ቢሆን እየተካሄደ ያለው የፖለቲካ አዝማሚያ ክልሉ ራሱን የቻለ ሉዓላዊ መንግስት እንዳለው የሚያስመስል ወይም በሂደት መፍጠር እንደሚያስፈልግ የሚያመላክት ሆኗል። ከውጭ መንግስታት ጋርም በቀጥታ ግንኙነት ለማድረግ እየዳዳው ነው። አስተዳደሩንም ከፌዴራሉ ህገ መንግስት ውጭ ለመዘወር ይፈልጋል። እንደ ሀገር ያሉብንን ችግሮች ለመፍታት የሚያስቸግረውም የዚህ አይነት ውስጣዊ የሆኑ የሴራ ፍላጎቶች በመኖራቸው ነው። በአሁኑ ወቅት የትግራይ ህዝብ ከብዙ መከራ በኋላ በከፊልም ቢሆን ያገኘው አንጻራዊ ሰላም አለ። በአሁን ጊዜ ፖለቲከኞች በፈጠሩት አሉታዊ ትርክትና የፖለቲካ ክፍተት ህዝቡ በጥርጣሬ እንዲኖር ተገዷል። በጦር ሜዳ ወንድ ልጅ ይሞታል እንጂ ወንድ ልጅ አይወለድም ይባላል። በመመካከር መፍታት የማይቻል አንድም ነገር የለም። የጦርነት አብዛኛው መጨረሻ ደግሞ ጸጸት ነው። ባለፉት 50 ዓመታት ውስጥ የተፈጠሩ የሀገራችን ሰዎች በሰላም መኖር ምን እንደሆነ አያውቁም ማለት ይቻላል። የምንሰማው ዜና ካቻ ጓደኞቻችን ጋር የምናወራ ሁሉ መከራ ያለበት ነው። በትምህርት ቤት ጭምር የቂመኝነትና የበቀል ትርክት ነው የሚዘወረው። ገና ፖለቲካ ምን እንደሆነ መረዳት የማይገባቸው ሁለተኛ ደረጃ ተማሪዎች ለፖለቲካ ሰልፍ መፈክር ይዘው ይወጣሉ። ከዚያም የሚያተርፉት ለቀጣይ ዘመናቸው የሚበቃ የጥላቻ ትርክት ነው። ሰው ደግሞ የኖረበትንና የተማረውን ዘመን ነው የሚያውቀው። በመሆኑም ትውልድ የፍቅርና የሰላም ዘመን እንደነበር ባይገባ አይገርምም። የሰላም ዘመን ደግሞ እንደዋዛ አይመጣም። በጣም በጥንቃቄ በብስለትና በዘዴ ሀገሪቱን መምራት ሲቻል ብቻ ነው። በሌላ በኩል ደግሞ ትውልዱ በጽናት እንዲያምንበት የተፈለገው መሰረት በሌለው ትርክት አንዱ ሌላኛው እንዲጠራጠርና እንዲሰጋው ማድረግ ነው። በዚህ ዘመን በአጭር ጊዜ በሚሊዮን የሚቆጠሩ ወጣቶች በጦር ሜዳ በማስፈጀት ኢትዮጵያ የመጀመሪያው ሀገር ሳትሆን አትቀርም። ዓለምን ጉድ ያሰኘውን በረቀቁ ሚሳይሎች የሚዋጉት ሩሲያና ዩክሬን ወይም እስራኤልና ፍልስጤም እንኳን አለቀብን የሚሉት ሰራዊትና ሲቪል ከ50 ሺህ አልበለጠም። ዛሬ ዛሬ ደግሞ በኦሮሚያና በአማራ ክልሎች በአዲስ ጉልበት በተመሳሳይ የሚሊዮኖች ሕይወት የሚቀጥፍ ጦርነት እየተካሄደ ይገኛል። በዚህ ጦርነት በመላው ክልሎች ከአርሶ አደሩ እስከ ከተሜው ድረስ ትርፉ ረሃብ፣ ለቅሶና ዋይታ ሆኗል። እኛ ስላልሰለጠንን በተደጋጋሚ ተመሳሳይ ስህተት እየፈጠርን እድገታችን ወደ ኋላ ተመልሷል። ስልጡኖች ሩዋንዳዎች እንኳን ከአንድ ጊዜ ስህተት ተምረው ያን ነገር ላይመለሱበት የውሾን ነገር ያነሳው ውሾ ብለው ትተውታል። ተወደደም ተጠላም ይዘገያል እንጂ እኛም ዘንድ ሰላም መምጣቱ አይቀርም።
ያ የሚሆነው በማሸነፍና በመሸነፍ ሳይሆን በጦርነቱ ምክንያት ረሃብ ሲፈታን፣ ጥሪታችን ሲያልቅ፣ ከተሞች ሲፈርሱ፣ በማህበራዊ ቀውስ በሚከሰተው ችግር አቅማችንን ጨርሰን ስንቆም ብቻ ነው። ፖለቲከኞች በሚያምር ቋንቋ የሚሰብኩት ማጠንጠኛቸው ልጆቻችሁን አዋጡና እነሱን ከግንባር እኛ ከምሽግ ውስጥ ሆነን እንዋጋለን የሚል ነው። በመጨረሻ ግን ባንዲራ ለብሶ መትረየስ አንግቦ በጦር መኪና ታጅቦ ድል አድራጊነትን እየዘመረ የሚገባው ፖለቲከኛው ብቻ ነው። ከየቤቱ እንደ ገንዘብ በመዋጮ ተለቅሞ የተወሰደ ወጣት እናቶቻቸው እድለኞች ከሆኑ መርዶ ከረጅም ጊዜ ጭንቀት በኋላ ሊደርሳቸው ይችላል። ከዚህ ሁሉ በኋላ ጦርነቱ ሲቆም የሚመጣው ሰላም በሞራል ላይ የሚያሳድረው ተጽዕኖ እንዳለ ሆኖ በኢኮኖሚም ላይ የሚፈጥረው ጉዳት ሌላ ከችግርም በላይ የሆነ ግዙፍ ችግር ነው። አዲስ ልማት ሳይሆን ከጦርነት በፊት የነበሩት የወደሙትን በከፊል እንኳን ለመመለስ አስቸጋሪ ይሆናል። በሰሜኑ በተከሰተው ጦርነት የወደሙትን መሰረተ ልማቶች መልሶ ለመገንባት አልተቻለም። ዩኒቨርሲቲ ይገንባልን ሲል የነበረው አንደኛ ደረጃ ትምህርት ቤቱን አጥቷል። አዳዲስ ሆስፒታሎች ይሰሩልን ማለት ቀርቶ የነበሩት ጤና ጣቢያዎችን መልሶ ለማደራጀት እየተጠየቀ ነው። የነበረንን ሁሉ መልሰን ካገኘን በኋላ ሌላ ተጨማሪ አዲስ ልማት ለመጀመር ምን ያክል ዘመን እንደሚፈጅ አይታወቅም። ያ በጥናት ሲታወቅ በስንት ዘመን ከእድገት ወደ ኋላ እንደተመለስን ይገባናል። እነዚህ ሁሉ ችግሮች በፖለቲከኞች የስልጣን ጥምና ጉጉት የሚወጡ ቢሆንም ከበስተኋላው ገፊ ኃይሎች አሏቸው። ሀገር የማያስፈልገን ይመስል በሀገራችን እንቀልዳለን። ይህንን የእርስ በርስ መተላለቅ የውጭ ጠላቶቻችን የሚመኙልን ነው። በእኛ ሀገር ዛሬም ጦርነት እንደ ጀግንነት መለኪያ ይወሰዳል። ፖለቲከኞች በወጣቶች ሕይወት በመተማመን ፎክረውና አስፎክረው ጦርነት ያስጀምራሉ። ጦርነቱ ከተጀመረ ደግሞ በድል አድራጊነት ማስጨረስ እንደማስጀመሩ ቀላል አይሆንም። በአብዛኛው አሁን በሀገራችን እንደምናየው ሁሉም ነገር ከቁጥጥራቸው ውጭ ሆነና ሕዝብ የመኖር ተስፋውን ጭምር ያጣል። ጦርነት፣ ረሃብና ስደት ተከትለው ይመጣሉ። ጦርነት ሲፈጅ በሚሊዮን፣ ረሃብ ሲፈጅ በሚሊዮን፣ ስንሰደድ በሚሊዮን ነው። በሁሉም ወገን የሀገሪቱን የአሁንና የወደፊቱን ሁኔታ አጢነን ችግሮችን ለመፍታት የሚሞክር ዛሬም አይታይም። ቁጥሮችን ሁሉ ከሌላው ዓለም ለይቶ በአንድ ዙር ጦርነት የሚሊዮን ዜጎች እልቂት ያስከተለው ጀግንነታችን ከሌላው በልጦ አይደለም፣ እውቀታችን ከሌሎች አንሶ ቢሆን እንጂ። ስለዚህም ጨካኝና ገዳይ እንሆናለን። የሀገራችን ታሪክ በአብዛኛው የጦርነት ታሪክ ነው ይባላል። እውነት መሆኑን በተጨባጭ ማየት ይቻላል። ስልጣን የሚያዘው በጦርነት፣ ስልጣን የሚለቀቀው በጦርነት ነው። ከስልጣን መያዝ እስከ መልቀቅ ያለችው አጭር ጊዜም ራስን ከስልጣን ማማ ላይ ለማቆየት የሚደረግ ዝግጅትና ትግል በመሆኑ ለተቀናጀ ልማትና ለዘላቂ ሰላም ጊዜ አልነበረንም። ከቅርቡ የአሜሪካ ምርጫ የምንማረው የተመረጠው ሰው የስልጣን ዘመኑ በዛቻና በሽኮቻ የሚፈጅ ሳይሆን ወዲያው እንደተመረጠ በአገሪቱ ፖሊሲ መሰረት ወደ ተጨባጭ ስራ ገብቶ እድገት የሚያሳይበት ነው። ስለዚህ በ200 ዓመታት የደረሱበትን አየን። ከኛው 3000 ዘመን ጋር ስናወዳድረው የኛ የጦርነትና የመደናቆር ዘመን ነው ሊባል ይችላል። ለነገ የሰላም ጊዜ ሀገሪቱን ይጠቅማል ብለን የምንቆጥበው ወጣትና ምሁር ሀብትና ንብረት እንኳን የለንም። ሁሉም ነገር ወደ ጦር ግንባር የሚለው አሁንም ጎልቶ ቀጥሏል። የሰሞኑ አፈሳ እንቅስቃሴ የዚህ ምስክርም ነው። ይህንን መፈክር ሁሉም ነገር ወደ ሰላም ግንባር በሚል ብንተካው ብዙዎች የሚስማሙ አይመስልም። ከዓለምና ከራሳችን የቅርብ ተሞክሮ ተምረን መስተካከል ሲገባን በሌሎች ሀገሮች ላይ የምናየው የሀገር ማፍረስ፣ የህፃናት ስቃይና ረሃብ ወደኛ እንዲመጣ እየጋበዘን እንገኛለን። ያለበለዚያ ከታሪካችን በአብዛኛው የጦርነት ታሪክ ነው ካልን የደካሞች ታሪክ ስለሆነ እንለውጠው። እንደ ቀደሙን ሀገሮች በአጭር ጊዜ የሚያለማንን፣ የሚያስማመንና የሚያሳድገንን ታሪክ አንድ ብለን እንጀምር። በጥላቻ ያደገ ሀገር በክፍፍል የበለጸገ ህዝብ የለም። በጥላቻ ፖለቲካ የፈረሰ ሀገር፣ በጥላቻ ፖለቲካ የተጠፋፋ ህዝብ ግን አለ። ከሰሞኑ በማህበራዊ መገናኛ ብዙሃን መነጋገሪያ የሆኑ ሰቅጣጭ ተግባሮች ላለፉት ዓመታት ሲደጋገሙ የቆዩ ናቸው። ኢትዮጵያ ከምንም በላይ የመከፋፈል ፖለቲካን አስቀድማ ማጥፋት አለባት። ዛሬ የምናያቸው ጦርነቶችና ግድያዎች ውጤት እንጂ የችግሩ ምክንያት አይደሉም። ችግሩን ከስሩ ለማጥፋት ምንጩ ላይ መስራት ያስፈልጋል። ክፍፍልን የሚያስወግድ፣ ጥላቻን የሚከላከል፣ አንድ ላይ ብቻ የሚያተኩር አካሄድ ያስፈልጋል። ሰላም ለሀገራችን፣ ሰላም ለህዝባችን ይሁን። አበቃን።